ልጅ አልወለድኩም፣ መሀን ነኝ። በዛ ውስጥ HIV በሽታ ያዘኝ። ወደ 25 ዓመት ይሆናል HIV መድኃኒት ስወስድ ማለት ነው። እሱም ተመስገን ብዬ ነበር። እንደገና አሁን 9ኛ ዓመቴን ይዣለሁ። ወደኩ። ሰው ባይኔ እየናፈቀኝ 3 ዓመት አልጋ ላይ ነኝ። ይሄ የምታየው እጅ እንደዚህ ነው የምወርደው። በ5 ብር ዳቦ በአንድ ኩባያ ወተት ለነፍስ ያለ ያችን እየበላሁ 3 ዓመት ሙሉ ካልጋ አልታይም። ለነፍስ ያለ ቢያመጣ አልበላም። ሽንት ቤት መሄድ አልችልም። ሽንቴን የሚደፋ የለም።
ጉልበት ባይኖራቸው ሰርተው ጥሪት ባያከማቹ ጎዳና ለመውደቅ ተገደው ዓመታትን በከባድ ችግር ለመግፋት ተገደው ኖረዋል። በዚህ ሕይወት እንደ ሰው ጎኔን የማሳርፍበት ጎጆና ሰው ናፍቆኝ ቆየሁ ይላሉ።
ቤቴንን አይተውታል። መዝጊያ ራሱ የእንጨት መዝጊያ ጎረቤት ነች። ከዛው ነው ልጄ ጅቤ ብላሽ እንደ ብላ ከጓሮም ከፊትም የሰራችልኝ። በጣም በስቃይ ነበር የምኖረው።
ወይዘሮ ዘውዲቱ ሳህሌና ብርቱካን አባቡም በተለያዩ ምክንያቶች ለተመሳሳይ ችግር የተጋለጡ ነበሩ። በዚህ ሁኔታ ውስጥ ሆነው ችግርን ለማሸነፍ ደፋ ቀና ቢሉም ከቤት ችግር ጋር ተዳምሮ ነገሩ እንዲሁ ቀላል የሚሆን አልነበረም።
በኦፕራሲዮን ነው የወለድኩ። ኦፕራሲዮን ነኝ። ይሄው ልጅ ተሸክሜ ሲሄድ ስንት አመት ነው የልጅ? 5 አመት ጨርሶ ስድስተኛ አመት ይዟል። ባዶ እጅ ነኝ። ምንም ነገር የለ። ስራ እንዳልሰራ ለማቆያ እንዲሁ ሰጥቼ እስቲ አንዳንድ ነገር ልሰራ ስል ምንም በሽተኛ ነው ምናምን ሳልል ሰጠዋቸው። አላወቁም እነሱ። ልክ 15 ቀን ነው 17 ቀን ሲሆን ልጅሽን ውሰጂልን እኛ አንፈልግም። ምን ነው ማይናገር ልጅ እንዴት ትሰጪኛለሽ አንቺ? 100 ብር እየከፈልኩኝ ክቦት እየለቀምኩኝ ልጁን ይዤ በረሃ ለበረሃ እየዞርኩኝ ክቦት ባጣው ጊዜ ደግሞ ሽምብራ ማታ ማታ እንትን ወደ መንገድ ላይ እየወጣሁኝ በዛች የቤት ኪራይ እየከፈልኩኝ የምንቀምሰውም እየሰራሁኝ በዛች ነው የምንኖረው። እንግዲህ አሁን ቀን ሌሊት አለቅሳለሁ። እንዴት ሆናለሁ?
ልጆች ስራ የላቸው እና ባለቤቴ ከሞተ ወደ 12 ዓመት ይሆነዋል። ያው እኔ መዘጋጃ እየሰራው በጣም ውስብስብ ያለ አካባቢ ላይ ነው የምኖረው እና ያው በመዘጋጃ ቤትም ያው በአነስተኛ ደሞዝ ነው የምኖረው።
ሀገራዊ ለውጡ ትኩረት ከሰጣቸው መስኮች መካከል ቀን ርቋቸው አጋዥ ለሌላቸው አቅመ ደካሞች አጋዥ መሆን የሚለው ተጠቃሽ ነው። ይህንን ተከትሎ የቢሾፍቱ ከተማ የመሬት አስተዳደር ጽሕፈት ቤት ይህንን ተልዕኮ ተቀብሎ በከተማዋ የሚገኙ ባለሀብቶችን በማስተባበር ለእንዲህ ያሉ አቅመ ደካሞች ቤት በመገንባት እያስረከበ ነው።
ቤት ሰርተናል ስንል ባለሀብትን አስተባበረን ነው። ይሄ ቤት ስታንዳርዱ የጠበቀ ነው። ባይዜ ይሄ እንደ ሀገሪቱ ራሱ ሞዴል ይሆናል ብዬ ገምታለሁ። ቤት ሰርተን ስንሰጥ ህብረተሰቡ ራሱ በጣም ደስተኛ የሆነ ነው። እኛም ደስተኛ ነን።
በመልካም እጆች ትብብር እየተከናወነ ያለው ስራ የእነዚህን ዜጎች ህይወት እየቀየረ ብቻ ሳይሆን ከብዙ ውስብስብ ችግርም እየታደገ ነው። ያገኙት ተስፋ እነሱ ከራሳቸው አልፈው ነገ ለቤተሰቦቻቸው ጭምር መትረፍ አለብኝ እንዲሉም አቅም ሆኗቸዋል።
የልጅ ልጆቻቸው ጧሪ ቀባሪ ያርግላቸው። እኔ ቃላት ያንሰኛል እናትዬ፣ በጣም ነው የሚያንሰኝ። ገብርኤል ምስክሬ ነው። ደስ ብሎኝ ለአንድ ቀን ካደርኩኝ እኔ ሞትኩ አልልም። ከአቧራ እዚህ ያደረሰኝ የማላውቀውን ይሄን ያሳየኝ ለኢትዮጵያ ሕዝብ ላደረጉልኝ ጌታ ከፍ ይበለው፣ ዘራቸው ይባረክ።
እውነት እውነት አይመስለኝም። እንዲሁም በቃ እንዴ አሁን በእውነት ልክ እንዴት ነው አሁን ይሄ መንግስት ሰርቶ ሰጠኝ፣ ሌላ መንግስት ደግሞ ሲመጣ ውጪ ይለኝ ይሁን እንዴ ይላለሁኝ። ውጪ የታባሽ እንዳንቺ አይነቱ ነው እንደዚህ ውስጥ የምኖረው ምናምን ብሎ አሁን ለመንግስት ምንድን ነው የማደርግለት? ቆይ ትምህርት ነው እኮ ለእኔ አሁን ትምህርት ነው። አሁን ነገ ስራ ካገኘው ማለት ነው ቀጥታ እንደ እኔ ያለፍኩበት ህይወት ውስጥ ያሉትን ሰዎች ነው የምፈልጋቸው።
ድር ቢያብር እንዲሉ ሁሉም ባለው አቅም እውቀትና ገንዘብ ጥቂት ቢያብር ገዝፎ የብዙዎችን ሕይወት ይታደጋልና ይህ መተባበር በሁሉም ዘንድ ሊለመድ ይገባል ያለው የከተማዋ የመሬት አስተዳደር ጽሕፈት ቤት ነው።
ወደ 300 ቤት በላይ ተሰርቷል እንደ ቢሾፍቱ። ስለዚህ ይህ ነገር መጪው ዓመትም ፈጣሪ ካለ ይህን ነገር እንሰራለን ብለን እንደ management ወስነናል። ሁሉም ሰው፣ ሁሉም ብሔረሰብ፣ ሁሉም ህዝብ ይሄን አውቆ ቢሰራ ውጤታማ ይሆናል ብዬ ገምታለሁ።